አሰልጣኝ ሩበን አሞሪም ብቃቱንና ችሎታውን እንዲያሳይ የ3 ዓመት ጊዜ ያስፈልገዋል። ይህም ይሰጠዋል። እንደ ማንቸስተር ዩናይትድ የሚያክል ትልቅ ክለብ እየመራህ በየሳምንቱ ማንም የስፖርት ተንታኝ የፈለገውን አለ ብለህ ቅጽበታዊ እርምጃ የምትወስድ ከሆነ ተሳስተሃል። ይህንን ያሉት የማንቸስተር ዩናይትድ ጣምራ ባለቤት ሰር ጂም ራትክሊፍ ከታይምስ ጋር ባደረጉት ቃለ ምልልስ ነው። ዝርዝሩን ይዤላችኋለሁ። Like፣ subscribe፣ share አድርጉ። ሰላም ሰላም አድማጮቼ፣ በያላችሁበት የሰዓት አቆጣጠር እንደምንዋላችሁ፣ አመሻችሁ፣ አደራችሁ። ካምቦሎጆ ስፖርት ተጀምሯል። አድማጮቼ፣ እንግዲህ በመግቢያ ላይ እንደነገርኳችሁ የማንቸስተር ዩናይትዱ ጣምራ ባለቤት ሰር ጂም ራትክሊፍ በተለይ የእሳቸው ቢዝነስ ይሄ ኢኒዮስ ግሩፕስ የሚባለው በማንቸስተር ዩናይትድ ላይ የእግር ኳሳዊ ጉዳዮችን በተመለከተ የሚወስነው ነው። ዛሬ ከታይምስ ቢዝነስ ፖድካስት ጋር ሰፋ ያለ ቃለ ምልልስ አድርገው ነበረ። በክለቡ የእግር ኳስም እንደገና የቢዝነስ ጉዳይን በተመለከተ በዚህ ቃለ ምልልሳቸው ላይ ነው እንግዲህ አሰልጣኝ ሩበን አሞሪም 3 ዓመት ሊሰጠው ይገባል ምርጥ አሰልጣኝ መሆኑን ለማረጋገጥ ብለዋል። በአንድ ቀን የሚገነባ ነገር አይደለም፣ እግር ኳስ የአንድ ምሽት ጉዳይ አይደለም ብለዋል እኚህ የኢኒዮስ ባለቤት። አያይዘውም እንግዲህ ይህንን ሀሳባቸውን ለማጠናከር ሚካኤል አርቴታና ሰር አሌክስ ፈርጉሰንን አንስተዋል። አሌክስ ፈርጉሰን የመጀመሪያ 2 ዓመታቸው ላይ በጣም ችግር ውስጥ እንደነበሩ አስታውሳለሁ። በቅርብ ጊዜ ደግሞ ሚካኤል አርቴታን ተመልከቱ ብለዋል። አንድ የኤፍኤ ካፕ ዋንጫ ብቻ ነው ያመጣው፣ ግን ስምንተኛ ሆኖ የጨረሰበት ዘመን ሁሉ ነበር ብለዋል። ስለዚህ እኛ ለሩበን አሞሪም ጊዜ ልንሰጠው ይገባል። ያን ጊዜ ደግሞ ቢያንስ 3 ዓመት ጊዜ ነው የሚያስፈልገው። እሱን ደግሞ በእርግጠኝነት እንሰጠዋለን ብለዋል። ታጋሽ መሆን አለብን። ትልቅ እቅድ አለን ይሄን ክለብ ለማስተዳደር፣ እንደ ማብሪያ ማጥፊያ ብልጭ ድርግም የምናደርገው ነገር አይደለም ነው ያሉት። ስለዚህ ጋዜጠኞቹ በጠየቋቸው ጥያቄ ከዚህ ጋር በተያያዘ ምን ነበረ? ሌሎኞቹ ባለቤቶች ግሌዘርስ የሚባሉት የግሌዘርስ family ዎች አሰልጣኙ እንዲባረር ቢጠይቁስ የሚል ነበር እና ራድክሊፍ ሲመልሱ ይሄ በፍጹም ሊሆን የሚችል ነገር አይደለም ነው ያሉት። Absolutely will not happen ነው ያሉት። እንገናኛለን፣ በቦርድ ስብሰባዎች ላይ እናወራለን። ሁሉም አካል ስህተት ይሰራል። እኛም ሙሉ ለሙሉ ከስህተት የጸዳን ማለት አንችልም። ግን ይሄንን በፍጹም የሚያስቡትም የሚያደርጉትምና ሊሆን የሚችል ነገር አይደለም። ስለዚህ የአሰልጣኙን የ3 ዓመት ጊዜ ማረጋገጥ እችላለሁ ብለዋል። ይሄ ከዚህም አያይዘው እንደገለጹት እንግዲህ በተጨማሪ ማንም የስፖርት ጋዜጠኛ በየሳምንቱ እየተነሳ የሚለውን ሰምተን ቅጽበታዊ እርምጃ የምንወስድ ከሆነ እንደ ማንቸስተር ዩናይትድ ያለውን ክለብ ለማስተዳደር አቅም ያንሰናል ማለት ነው። ስለዚህ በፍጹም የሚሆን ነገር አይደለም። ስሜታዊዎች አይደለንም። ራሳችንን ነው የምናዳምጠው። ረጅም እቅድ አለን። ስለዚህ አሞሪም የሚያስፈልገው ጊዜ ይሰጠዋል ብለዋል። እንግዲህ የማንቸስተር ዩናይትድ ደጋፊዎች ምን ትላላችሁ? ሀሳብ አስተያየታችሁን በ comment section ኑ ላይ ጻፉልኝ። ለዛሬ ያስኩላችሁ አጭርና ትኩስ መረጃ ይሄ ነበረ። በሌላ ፕሮግራም እስክንገናኝ ድረስ share፣ like፣ subscribe ማድረጋችሁን አትርሱ። ሰላማችሁ ይብዛልኝ። ቻው።